በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 10 ለጥቅምት በዛቲ ዕለት አዕረፈ አውማኒዎስ ሊቀ ጳጳሳት ዘሀገረ እስክንድርያ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 10 በዚች ቀን ለአባቶች ሊቃነ ጳጳሳት ሰባተኛ የሆነ የእስክንድርያ ሀገር ሊቀ ጳጳሳት አውማኒዎስ አረፈ። ይህም ቅዱስ ከታናሽነቱ ጀምሮ ንጹሕ ትሑት የሆነ እውነተኛ ስራ ሁሉ የሚያገለግል ነበር። ቅዱስ አብሬዎስም ትሩፋቱን አይቶ ዲቁና ሾመው። በዲቁና አገልግሎትም 10 ዓመት ኖረ። ዮስጦስም ሊቀ ጵጵስና በተሾመ ጊዜ ትሩፋቱንና ሃይማኖቱን ቅንነት ተመልክቶ ምዕመናንንም ማስተማር እንደሚችል አውቆ ቅስና ሾመው። ከዚህም በኋላ ቅዱስ ዮስጦስ ባረፈ ጊዜ ይህም አባት አውማኒዎስን መርጠው ሊቀ ጵጵስና ሾሙት። የአብያተ ክርስቲያናትንም ስራ ሁሉ ተረከበ። መናፍቃንንም ተከራክሮ የሚረታቸው ሆነ። ብዙዎችንም ከስህተታቸው መለሳቸው። ጌታችን ኢየሱስ ክርስቶስም በመለኮቱ ከአብ ከመንፈስ ቅዱስ ጋር ትክክል እንደሆነ ግልጽ አድርጎ አስተማራቸው። በሹመቱም 13 ዓመት ከኖረ በኋላ በአንስጣዮስ ሰባተኛ ዘመነ መንግስት በዚች ቀን አረፈ። በዘመኑም የሶፊያ ሶስቱ ልጆቿ በሰማዕትነት አረፉ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአውማኒዮስ ለሰናይት ዘሐረያ እስከ ደለወ ይሰየም በመንበረ ማርቆስ ዘእስክንድርያ ዘተጋደለ ይሚጥ ወልዳ ዘተጋደለ ይሚጥ ውሉዳ ለአቅሌስያ ወበመዋዕሊሁ ለንጉስ አንስጣስያ አዋልዲሃ ለስም መጠወት ሶፊያ። በዚችም ቀን ከከሃዲ ንጉስ መክስሚያኖስ ሰራዊት ውስጥ የቅዱስ ባኮስ ባልንጀራ የሆነ ቅዱስ ሰርጊስ በሰማዕትነት አረፈ። ንጉስ መክስሚያኖስም ወደ ሶፊያ አገር ወደ አንጢያኮስ በላካቸው ጊዜ ቅዱስ ባኮስን ከውሃ በማስጠም በዚህ ወር አራተኛ ቀን ገደሉት። ቅዱስ ሰርጊስን ግን አስሮ በወህኒ ቤት አኖረው። ከዚህም በኋላ በእግሮቹ ውስጥ ረጃጅም የብረት ችንካሮችን ቸነከረው። ከፈረሰኞች ጋር ሩጻፋ ወደሚባል አገር እንዲወስዱት መኮንኑ አዘዘ። ሲወስዱትም ያስሮጡት ነበር። ደሙም በምድር ላይ እንደ ውሃ ይፈስ ነበር። በጎዳናም አንዲት ድንግል ብላቴና አገኘ። ከእርሷም ዘንድ ውሃን ጠጣ። ስጋዬን ትወስጂ ዘንድ እስከ ሩጻፋ ተከተይኝ አላት። እርሷም ራራችለት፣ ለጉልምስናውም አዘነችለትና ተከተለችው። አንጥያኮስም እንዲህ ብሎ ጽፏልና ሰርጊስ ትእዛዜን ተቀብሎ ለአማልክት ካልሰዋ ራሱን በሰይፍ ይቁረጡ። እርሱም ለቅዱስ ሰርጌስ ወዳጁ ነበርና ስለ እርሱ ይህችን ሹመት አግኝቷት ነበርና። በዚያንም ጊዜ ወታደሩ የቅዱስ ሰርጊስን ራስ ቆረጠው። ያችን ብላቴና ቀርባ ከእርሷ ጋር በነበረ የጸጉር ባዘቶ ከአንገቱ የፈሰሰውን ደሙን ተቀበለች። የስደቱንም ወራት እስካለፈ ድረስ ስጋውን ጠበቀች። ከዚህም በኋላ ያማረች ቤተ ክርስቲያን ተሰራችለት። 15 ኤጲስቆጶሳትም አከበሯት። የቅዱስ ሰርጊስንም ስጋ በውስጧ አኖሩ። ከእርሱም ብዙ ድንቆች ታምራት ተገለጡ። እጅግ ሽታው ጣፋጭ የሆነ በሽተኞችን የሚፈውስ የሽቱ ቅባት ከስጋው ይፈስ ነበርና ለእግዚአብሔርም ምስጋና ይግባው። እኛንም በዚህ ቅዱስ ሰርጊስ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለሰርጊስ እንተላዕሌሁ አለፋ ወመዋግደ ስቃይ ኩሎን በምድረ ፎራት ወሩጻፋ ሀራዊ በመጥባይት አመ ለክሳዱ ሰየፋ ከመተመይጥ ተመነየ ወከመተሰፈ ተስፋ ለአክሊለ ሕይወት ወስም ይዜ ተወክፋ። በዚችም ቀን መስተጋድል የሆነ ቀሲስ ዮሐንስ አረፈ። ይህም ቅዱስ ከተጋድሎ ብዛት የተነሳ ራሱን በሚላጭ ጊዜ በውሃ አያርሰውም። እግዚአብሔርም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዮሐንስ ዘአጻወመ ነፍሶ እምፍትወተ ዓለም ዘበተአግሶ ዝንቱ ጻድቅ አክሊለ ምዝጋና ሐሲሶ ምንተኒ በማይ እንበለ ያርህሶ በአፈ መላጺ ይትቀረጽ ወይትላጸይ ርእሶ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 11 በዚች ቀን የአንጾኪያ ሊቀ ጳጳሳት ቅዱስ አባ ያዕቆብ አረፈ። በዚችም ቀን ገድለኛዋ ቅድስት ጲላግያ አረፈች።
በዚችም ቀን ደግሞ ለሰማዕት አርማሚ መታሰቢያው ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዘ አጻፎን ዘይደርስ ወለዘ አንበቦ ለዘተርጎሞ በልሳን ሐዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባይ ስውረ የመሐረነ ኢየሱስ ክርስቶስ። ይማረን ይቅር ይበለን፣ ኃጢአታችን ያስተሰርይልን፣ አምላካችን ጸሎታችን ይቀበለን፣ የሰማነውን በልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን። አምላካችን ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበርተኞችን ይጠብቀን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምህረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን፦
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን፣
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።